ሸኳ ሲያመጣ ግመል ተብሶ።
ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ በልዩ ዝግጅት ነው ወደ እናንተ የመጣ ነው። ይዣችሁ የመጣሁት ቦታ የእስልምና ሃይማኖት ከንጉስ አነጃሺ ጀምሮ እስካሁን ድረስ ከትውልድ እስከ ትውልድ ሲተላለፍ የነበረን ቅርስን፣ ባህልን በአንድ ቦታ ተሰንዶ ወደምናገኝበት ቢላሉል ሀበሽ የማህበረሰብ ሙዚየም የመጣ ነው። ቢላሉል ሀበሽ ሙዚየም ውስጡ ምን ምን ነገሮችን ይዟል? እኛ ትውልድ ላይ ደግሞ እዚህ ያለን ወጣቶች እነዚህ ሙዚየም በምን መንገድ እየጎበኘ ነው እያየነው ነው የሚለውን፣ ቅርሶች ውስጥ እንዴት ተሰበሰቡ የሚሉትና ሌሎች ጥያቄዎችን እያነሳን ምን ምን ጉዳዮች አሉ የሚለውን ደግሞ እንጎበኛለን። አብራችሁ ቆዩ።
ተዳብሶ ሸኳለኝ እኔ ናፍቆት አፍኜ ካልገባበሱኝ እንዳልሽር ሆኜ።
ልክ ወደ በሩ ስትመጡ እዚህ ጋር የበጎ አድራጎት ስራዎች አስተዋጽኦ የሚያደርጉበት box አለ። መርዳት የሚፈልገው ሰው እዚህ ጋር ሊረዳ ይችላል። ጫማችሁን ማውለቅ አለባችሁ፣ ወይም ደግሞ ጫማችሁን ሊሸፍን የሚችል ጨርቅ አለ። ጫማ ተደርጎ አይገባም ወደ ውስጥ ማለት ነው። ስለዚህ እኔ ክፍት ጫማ ስለሆነ ያደረግኩት አውልቄ መግባት እችላለሁ በቀላሉ። ወደ ውስጥ እንገባና ምን ምን ነገሮችን ይዟል ቢላሉል ሀበሽ ሙዚየም የሚለውን ደግሞ እናያለን። ተከተሉ።
ሸኳ ሲያመጣ ግመል ተብሶ የልቡ ሞላ ባንቱ ተዳብሶ ሸኳለኝ እኔ።
ወደ እኔ የወረደውን ቁርአን እንድታምንበት ጠይቀሃለሁ። እኔም የአላህ መልእክተኛ ነኝ። አንተም ሆነ ሰራዊትህ ወደ አላህ ጠራችኋለሁ። መልእክቴን አድርሻለሁ፣ ተቀበለኝ።
ዓይንሁን ሳስቶ ያነባል አይኔ።
ሙዚየም ውስጥ እንደገባሁ ቀልቤን የሳበው ነገር መጀመሪያ ላይ ያየሁት ይሄ ነው። ነቢዩ መሐመድ በነበሩበት ጊዜ እዛ ፈተና ሲገጥማቸው ተከታዮቻቸው ወደ ሀበሻ ምድር እንዲሄዱ ደብዳቤ ጽፈው ለንጉስ አልነጃሺ የላኩት ደብዳቤ ነው። ይሄ በቆዳና በዚህ በጣውላ ምናምን ተሰርቶ ነው የተሰቀለው። ስለዚህ አስጎብኛችን አሁን ይመጣል። ይሄ ደግሞ ጠለቅ ያሉ ማብራሪያዎችን ደግሞ ከሱ እንሰማለን ማለት ነው።
ካልገባበሱኝ እንዳልሽር ሆኜ።
አለን፣ ሰላም ናችሁ? እንኳን ኢቢሲ ሚዲያ እንኳን ወደ ቢላሉል ሀበሽ መጣሽ። አንቺንም ሌሎችንም የካሜራ ባለሙያዎችንም ስለመጣችሁ በቢላሉል ሀበሽ ስም በእኔም ስም አመሰግናለሁ።
በጣም እናመሰግናለን። እኛም ራስህን አስተዋውቅ እስኪ እንተዋወቅ።
Okay፣ ስሜ አደም መሐመድ ይባላል። በዚህ በቢላሉል ሀበሽ ሙዚየም ውስጥ ያው ከተመሰረተ 5 ዓመት አካባቢ ሆኖታል። በዚህ አጠቃላይ ስራዎች ውስጥ እየሰራሁ እገኛለሁ።
በጣም ጥሩ። እኔ መጀመሪያ ወደ ሙዚየሙ ስገባ ቀልቤን የሳበው ነገር ይሄ ነበር። ቅድም ለተመልካቾችም እየነገርኳቸው ነበርና ነቢዩ መሐመድ ለንጉስ አልነጃሺ የጻፉት ደብዳቤ ነው አይደለ? እስኪ ስለዚህ ንገረን።
Okay፣ ያው ይሄ ደብዳቤ እንግዲህ ለእኛ ሀገር በጣም ትልቅ ታሪክ ያለው ነው። ያው እንደሚታወቀው ቀደምት ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተለይ ሰባተኛው ክፍለ ዘመን አካባቢ የራሳቸው ጎሳ የሆኑ፣ የራሳቸው ዘር የሆኑ ቁረይሽ የሚባሉ ማህበረሰብ እነሱ እስልምና በሚያስተምሩበት ጊዜ ተጽዕኖ ያደርጉባቸው ነበረ። እንግዲህ በዛን time እሳቸው ይህን ነገር ሲያስቡ ፍትሐዊ መሪ የመጣላቸው በዛን ጊዜ የሀበሻው ወይም ደግሞ የኢትዮጵያው ንጉስ ነጃሺ አስሐማ የሚባሉት እነሱ ስለሆኑ ይህ ደብዳቤ ለእነሱ ነው የተላከው። ተከታዮቻቸውን ደግሞ ወደ ሀበሻ ሀገር ሂዱ ነው ያሏቸው ማለት ነው። ሀበሻ ያው ኢትዮጵያ ማለት ነውና እሳቸው የክብር ስም ነውና ወደዚህ ሀገር ነው የላኳቸው ማለት ነው። ወደዚህ ሀገር ሲላኩ ያው ይህን ደብዳቤ ነው እንግዲህ ለነጃሺ የተሰጣቸው። ያው ቃሉ ራሱ በአረበኛ ተጽፎ በዛን time የሚጻጻፉትም በቆዳም እንደሆነ ነው የሚያሳየውና ይሄ ደግሞ ያው አማርኛ የተተረጎመ ነው ማለት ነው።
ምንድን ነው አጠቃላይ ሀሳቡ የደብዳቤ?
የደብዳቤ ሀሳቡ አጠቃላይ እንግዲህ ከነ ሰራዊትህ ነው የሚላቸው። በዛን ጊዜ የነጃሺን የሚመሯቸው ህዝቦች አሉ። እንግዲህ ወደ ፈጣሪ ወደ እኔ የምከተለው እምነት እጠራሃለሁ የሚል ነው እንግዲህ መልእክቱ የሚያሳየው። እሳቸውም ደግሞ ከተቀበሉ በኋላ ይሄ ደብዳቤ ተቀብያለሁ የሚልም ደብዳቤ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለእሳቸውም እንደጻፉ እንግዲህ ያው ታሪክ በዓለም ደረጃ ይታወቃል ማለት ነው።
ታሪክ እንደሚገልጸው ከሆነ ንጉስ አልነጃሽ ወደ ነብዩ መሐመድ ለዚያራ እየሄዱ ያለ ትግራይ አካባቢ እንደሞቱ ነው የሚገለጸው። ይሄንን ሀሳብ አንተ ትጋራለህ? ሰምተሃል? ምን ትላለህ?
ያው እኔም እንዳንቺው ሳነብ ይሄን አጋጣሚ ታሪኮች ነው የሚታወቀው። አጠቃላይ ስለ ነጃሺ በጣም ብዙ ነገሮች ያላወቅናቸው ነገሮችም አሉ። ገና ወደፊት በደንብ የምናውቃቸው ይመስለኛል ኢንሻአላህ። አጠቃላይ ይሄ ነገር ነው ያለው። ጉዞ እያደረጉ እያሉ ያው እዛ ቦታ ላይ እንደውም ደብዳቤውን ይዘውም ሲሄዱ የሚሉም ታሪኮችም አሉ። ያው በተመሳሳይ ይሄን ነው እኔም እንዳንቺ ስማት።
እንዳልሽር ሆኜ የሸውቁ እንቅብ ተደፍቶ በኔ።
ችን ቀጥል እንግዲህ።
ቀጣይ ደግሞ እዚህ ጋር የምታያቸው ጥንታዊ ኪታቦች አሉ፣ ወይም ደግሞ manuscript ኦች አሉ። ቀደምት ጊዜ ያው የሀገራችን አሊሞች ያው በቆዳ ነበር የሚያስተምሩት። ቅድም ባልሽው ነገር ለውህ የሚባል ከጣውላ የሚሰራ፣ ከዛም አልፎ በድንጋይ በተለያየ material ነበር እየከተቡ የሚያስተምሩት። በዛ ላይ የቴክኖሎጂ እጥረትም ስላለ በዛ መንገድ ያስተምሩ ነበረ። ይህን ወረቀት ማግኘት ሲጀምሩ ደግሞ እንግዲህ በተለይ ፓፒረስ የሚባል ወረቀት ነው፣ ወይም ደግሞ የአረብ ወረቀትም ይሉታል። ከ Egypt ም ከጣሊያንም እንደሚመጣ ይነገራል። እና የተለያዩ ታሪኮችን እንግዲህ ቁርአኖችን፣ ሐዲሶችን አጠቃላይ እንደዚሁም ዓለማዊ የሆኑ እውቀቶችንም በዚህ መክተብ ጀመሩ። እዛ ጋር ለምሳሌ የምታየው የቁርአን ተፍሲር ነው። ተፍሲሩል ጀላሌን የሚባል በቀይ የተጻፈው ቁርአኑ ነው። በጥቁሩ ደግሞ የራሱን የቻለ ማብራሪያ ወይም ደግሞ description ኑ ነው ማለት ነው። በዚህ መልኩ ነው እንግዲህ እየከተቡ ለብዙ የገጠሪቱ ክፍል ወይም ኸላዋ ወይም ሀሪማዎች በዚህ መንገድ ነው እንግዲህ እየተዋዋሱ ይህንን ዲን እዚህ ደረጃ ያደረሱት የሚለው ነው የሚያሳየው። እድሜ ወደ 510 ዓመት አካባቢ ነው ማለት ነው የሚያሳየው። በዚህ መንገድ ነበር ቀደምቶች ይህንን ታሪክ ይህንን እንትን እዚህ ደረጃ ያደረሱት የሚለውን ነገር ለማሳየት ነው። ይህም ከሽፉ ኒቃብ የሚባል የናሁ ነው፣ grammar ነው። ወደ 426 ዓመት የሚሆነው እንደሆነ ያሳያል። ያው በዛን ጊዜ እንግዲህ ያለው የወረቀትም እጥረቶች ምንም ስላሉ ያላቸውን እውቀት like እንደ short note ወይም ደግሞ እንደ አጤራ በዚህ መንገድ እየጻፉ ለዚህ ትውልድ ከጎንም እየጻፉ በዚህ መልኩ ነው እዚህ ደረጃ ያደረሱት የሚለውን ነገር ለማሳየት ነው። ትልቅ የሀገር ሀብት ነው ማለት ነው። 510 ዓመት ማለት በጣም
ትልቁ 510 ዓመት ነው እዚህ ያለው።
እዚህ ሙዚየም ያለው እንደዛ አካባቢ ነው እንግዲህ የሚያሳየው። ሌሎቹም ወደ ስንመጣ እንደ ወንጌል እንደ እንጅል ነገር ነው። ይሄ በአረበኛ የተጻፈ ሆኖ ነገር ግን ለአቡነ ተክለ ሃይማኖት አልሐበሺ የሚል ጽሑፍ ያለው ሆኖ Egypt ሀገር የተጻፈ ነው። ይሄ የሚለው የኦርቶዶክስ እምነት ተከታይ እነሱ በሚጾሙበት ጊዜ የጾሙን በረከት ወይም ትርጉሙን ፋይዳውን የሚያብራራ እንደሆነ ያሳያል። በዛን ጊዜ እንግዲህ ለአቡነ ተክለ ሃይማኖት ስጦታ ተበርክቶላቸው እንደሆነ ያሳያል። እንግዲህ በኢትዮጵያ ወደ 1596 አካባቢ የተጻፈ ነው። እንግዲህ ከ420 ዓመት አካባቢ ሆኖ ነው ማለት ነው። እንግዲህ እንደዛ አይነት በዚህ መንገድ ነው እንግዲህ ቀደምቶች የሁሉም እምነት ተከታይ በዚህ መልኩ ነው እንግዲህ እዚህ ደረጃ ያደረሱት የሚለውን ነገር ያሳያል ማለት ነው።
ግን ምንድነው ጥያቄ፣ እኔ 510 ዓመት 400 በጣም ብዙ ናቸው። በእኔ እድሜ እንኳን በሎህ ተከትቦ በባትሪ ድንጋይ እየሰራን ነበር ስንቀራ የነበረውና ሙዚየሙ ከተመሰረተ 5 ዓመት ሊሞላው ነው አይደለም? እንዴት ነው እነዚህን ቅርሶች እንዴት ነው የተሰበሰቡት? የተሰበሰቡበት መንገድ ምን ይመስላል?
የተለያየ ሀገሪቱ ክፍል ነው። ለምሳሌ ከኬሚሴ ደወይ ወደ ወሎ፣ ኦሮሚያ፣ ሁሉም የሀገሪቱ ክፍል ነው እንግዲህ እየተሰበሰቡ የመጡት በተለያየ መንገድ ማለት ነው። በዚህ መንገድ ነው እንግዲህ የተደራጁት እና የተሰበሰቡት ማለት ነው።
ሙሐመድዬ ሙሐመድዬ ሸኳ ሲያመጣ ግመል ተብሶ።
ወደዚህ ስንመጣ ያው የነጃሺ መስጊድ ነው። ነጃሺ ያው ቅድም ያልኩሽ ትግራይ ክልል ውቅሮ አካባቢ የሚገኝ ታሪካዊ መስጊድ ነው። ነጃሺ በጣም እንግዲህ በርካታ ሰሃባዎችም የመጡበት ነው። እዚሁም የሞቱም ሰሃባዎች አሉ። ሀታ የነጃሽም መቃብርም እዚሁ ላይ ይገኛል። አጠቃላይ እንግዲህ በኢትዮጵያም የመጀመሪያ መስጊድ ነው፣ በዓለም ድረስ የሚታወቅ ነው። ነገር ግን ከነጃሺ ቀጥሎ ያሉት ጥንታዊ በተለያየ የሀገሪቱ ክፍል ያሉት ጥንታዊ መስጊዶች ወይም Islamic heritage የነበሩ ናቸው። እንግዲህ የሚያሳዩት እነ ጎዜ ሲታይ ወደ ሰሜን ሸዋ ደራ አካባቢ ላይ፣ ሰሜን ሸዋ ሸዋሮቢት ላይ አካባቢ የሚገኝ 1300 ዓመት ስም አካባቢ የሚሆነው የጎዜ መስጊድ እንደሆነ ያሳያል። ከነጃሺ ቀጥሎ እንደሆነ እንግዲህ ያሳያል። አንዳንድ ጥናቶች ላይ የሚያሳየው በዛን ጊዜ እንግዲህ የነበራቸውን ጥበብ ነው የሚያሳየው። በድንጋይ የተሰራ ጣራውም ግድግዳውም በዚህ መልኩ ተሰርቶ በዛ አካባቢ ያለው ማህበረሰብ ሲጠቀሙበት የነበረ ትልቅ ማዕከል ታሪካዊ ነው ማለት ነው። ሌሎቹም እንደዚሁ በተለያየ አካባቢ ወደ አርጎባ አካባቢ፣ ወደ አፋር ይፋት አካባቢ፣ በዛ አካባቢ የሚገኙ ጥንታዊ መስጊዶች፣ ጥንታዊ ከተማዎች ናቸው። እነ ሾንኬ ስናይ መስጊዱ እዚህ ሶስት መስጊዶች አካባቢ እንዳለው ያሳያል። ሌላው ግን በርካታ ማህበረሰብ የሚኖሩበት መኖሪያ ቤቶች ወይም ደግሞ በድንጋይ የተሰሩ ማለት ነው። በተለይ ሾንኪ የሚባሉ ትልቅ ሼክ፣ ሼክ ጆሃር ኢብኑ አሊ ሀይደር ይባላሉ። ከ1835 ጀምሮ እስከ 1936 ድረስ እዚህ ማዕከል ላይ ያስተምሩ እንደነበረ ነው የሚያሳየው። በእጅ እየከተቡ ማለት ነው። እነሱ ያስተምሩ ከተለያየ ጎረቤት ሀገር ድረስ መጥተው እዚህ ይማሩም እንደነበረ፣ ከየመን ድረስ፣ ሱዳን፣ ሌሎችም አካባቢ ድረስ እዚህ ማዕከል ላይ ይማሩ እንደነበረ ነው የሚያሳየው። ያው ሾንኬ አሁንም ድረስ በተለያየ መልኩ በተሻለ መልኩ እንደሚያሳይ እንዳለ ያሳያል ማለት ነው።
ይሄ ግን መች ነው የተነሳው ይሄ ፎቶ?
ይሄ በቅርብ ጊዜ የተነሳ ፎቶ ነው። ማዕከሉ አሁንም እንደዚህ ነው ያለው።
ሲያመጣ ግመል ተብሶ።
እነዚህም ወደዛው አርጎባ ጨኖ አካባቢ ያሉ መስጊዶች እንደዚሁም ደግሞ መልእክት አዘል የሆኑ መቃብሮች ናቸው። እንግዲህ በዛ አካባቢ በተለይ calligraphy የሚባል የጽሁፍ አይነት ከሙስሊሙ ማህበረሰብ ጋር የተለየ ቅርብነት እንዳለው ነው የሚያሳየው። አንድ ታዋቂ ሼካ ሴት ከሞቱ የእሳቸውን ሊገልጽ የሚችል መልእክት በድንጋይ ቦርቡረው እንደሚጽፉ ነው እንግዲህ የሚያሳየው።
በድንጋይ የተጻፈ ነው።
ወደ በሸክላ ወደ አርጎባ አካባቢ የተጻፈ ነው። አሁንም ድረስ በዚህ ሁኔታ የሚገኝ መቃብር ነው ማለት ነው። መልእክቱ ያው ትልቅ ሼካ ናቸው እነሱ፣ በዛን ጊዜ በርካታ ኪታቦችንም በመጻፍም የሚታወቁ ሆነው እሳቸውም የትልቅ ሸህ ልጅ ሸህ ዘይኑ የሚባሉ የእሳቸው ልጅ እንደሆኑ የሚያሳይ ጽሁፍ። ሌሎችም ወደ ሰሜን ሸዋ ወደ ደራ አካባቢ ያሉ መስጊዶች ናቸው። እነዚህ መስጊዶች እንግዲህ ከዚህ መስጊድ የወጡ ትልልቅ ሼኮች ናቸው። እንግዲህ በዓለም ደረጃ የሚታወቁ እነ ሼክ መሐመድ አሊ አደም፣ እነ ሐጂ አሕመድ ደራ፣ እነ ሼክ ሚናስ ትልልቅ አሊሞች በዓለም ደረጃ የሚታወቁ ከእንደዚህ አይነት የገጠሪቱ ክፍል የወጡ ነው። ነገር ግን በተለያየ ሀገራትም በ Egypt ም እንደዚሁም ደግሞ በሳውዲ አረቢያም ሲሄዱ ብዙ አስተዋጽኦ ያደረጉ የሆኑ ሼክ እንደሆኑ ለማሳየት ነው ማለት ነው። እነዚህ በኦሮሚያ አካባቢ ካሉት የእስላማዊ ማዕከሎችን በከፊል ለማሳየት ነው። ሸህ ሁሴን ባሌ ድሬ ሸህ ሁሴን ይባላሉ። እነዚህ እዛው ድሬ አካባቢ ተወልዶ ያደጉ ነው። ነገር ግን የእነሱ ዘራቸው አመጣጣቸው ከነቢዩ መሐመድ እንደሚመዘዝ ነው የሚያሳየው። እዚህ ማዕከል ላይ እንግዲህ ማዕከል ወደ 935 ዓመት እንደሆነው ያሳያል። እዚህ ማዕከል ላይ ለብዙ ዓመት ያስተማሩ የነበሩ ትልቅ ሼክ ናቸው። ከተለያየ ሰሜንም ክፍል ከተለያየ ሀገሪቱ ክፍል እዚህ ማዕከል ላይ ሂደው ይማሩም እንደነበረ ነው የሚያሳየው መረጃዎቹ። ከተማሩት አንዱ ሼክ ደግሞ ሱፊ ኡመር፣ ሶፍ ኡመር የሚባሉት ሼክ ናቸው። የእሳቸው ተማሪ ወይም ደረሳ ናቸው። እዚህ ዋሻ ውስጥ ላይ ያስተምሩበት ነበረ፣ ያቀሩበት እንደነበረ፣ ራሳቸው ዚክር፣ ዱዓ፣ ኢባዳ ያደርጉበት እንደነበረ ነው የሚያሳየው። ለዛ ነው እንግዲህ ይሄ ዋሻ ከሳቸው ስያሜውን ያገኘው ማለት ነው። በኢትዮጵያ ትልቁ ዋሻ ነው። ወደ 15.1 ኪሎ ሜትር አካባቢ እንደሆነ ነው የሚያሳየው። በአፍሪካ ወደ ሶስተኛ አካባቢ አልጄሪያና ማዳጋስካር ላይ 18 አካባቢ ኪሎ ሜትር አካባቢ የሚሆኑ አለ። እንግዲህ በሀገራችን ሊጎበኝ የሚችል ትልቅ heritage ነው ማለት ነው።
አካሌን ዘልቆ ልቤን።
ሌሎቹም ወደ ሐረር አካባቢ ነው እንግዲህ የሚያሳየው። የሐረር Islamic ስልጣኔ እንግዲህ ያው ይታወቃል፣ በዓለም ቀደምት ስልጣኔ ነው። ሐረር ከተመሰረተችበት ጊዜ ጀምሮ በተለያየ በሙስሊም አሚሮች ስትመራ የነበረች ትልቅ ሀገር ነች። በምስራቅ አፍሪካ እንዲሁም በዓለም ደረጃ የምትታወቅ ነች። እንግዲህ ከተመሰረተችበት ጊዜ ጀምሮ ወደ 72 አሚሮች ሲመሩት እንደነበር ነው የሚያሳየው። እንግዲህ የመጨረሻው አሚር ደግሞ የሀረሩ አሚር አብዱላሂ ናቸው ማለት ነው። ሀረር ላይ እጅግ በጣም ለተለያየ ሀገራችን ክፍሎች በ Islamic ስልጣኔዋ ትልቅ አስተዋጽኦ ያደረገች city የነበረች ነች። እንግዲህ ስለ ሀረር አጠቃላይ ሊገልጽ የሚችል ነው እንግዲህ የምታየው እዚህ ጋር ማለት ነው።
ይህን ሙዚየም ግን እንደው በኢስላማዊ የሆነ ሙዚየም በአዲስ አበባ ብሎም በኢትዮጵያ ውስጥ ብቸኛ የሚያደርገው ነገር አሁን ካሳየህን ከየቦታው ያሉ ሸሆች፣ መሪዎች እና እንዲሁም መስጅዶችን አጠቃላይ ሁሉንም አቅፎ የያዘ ነው እና ይሄንን ለመስራት ምን ነበረ መነሻችሁ? ምን ምክንያት አደረጋችሁ ይሄን ሙዚየም ለመክፈት? መረዳጃ ማህበሩ ከተመሰረተ በጣም ብዙ ዓመት እንደሆነ አውቃለሁኝና ሙዚየም ውስጥ ለመስራት ምን ነበረ ምክንያታችሁ?
ያው ጥሩ ጥያቄ ነው። ምክንያቱ ምን መሰለሽ፣ በሀገራችን ውስጥ ብዙ አይነት ቅርሶች አሉ። በሁሉም የእምነት ዘርፎች ላይ ቅርሶች አሉ። በሙስሊም ማህበረሰብ አካባቢ ሲታይ ብዙ ያልተሰበሰቡ ብዙ ክፍተቶችም አሉና ያንን ክፍተት ለመሙላት ትውልድም እንዲያውቀው በሚል ነው እንግዲህ ይሄ እንደምታየው ባየሽው ስብስብ የቅርብ አመታቶችም ታሪኮች ነው። እንግዲህ 500 ዓመት ጀምሮ ነው። ግን ከዛ በፊት የነበሩ እንግዲህ እስልምና ወደ ሀገራችን ከገባ ያው እንደምታውቂው ረዥም አመታት ነው እንግዲህ በሀገራችን ይታወቃልና ከዛ ጊዜ ጀምሮ የነበሩ Islamic ቅርሶች፣ Islamic heritage ኦች፣ የስነ ጽሁፍ ውጤቶች በርካታ ብዙ አይነት ታሪኮች አሉና ለምን የሚል ጥያቄ ተነሳና እዚህ ቢላል ተቋም ላይ እንግዲህ በዛ ምክንያት ነው እንግዲህ ይሄ ነገር የተሰራውና የተሰበሰበው ማለት ነው።
ብዙ ነው ያለው ነገር ያለው ሙዚየም ውስጥ።
የሸውቁ እንቅብ ተደፍቶ በኔ አይንሁን ሳስቶ ያነባል።
በተለያየ የሀገራችን ክፍሎች ትልልቅ ሼኮች ናቸው። እንግዲህ በዓለምም ደረጃ የሚታወቁ ያሉ መሻይኮች ናቸው። እንደዚሁም ደግሞ ለሀገርም ትልልቅ ሚና አስተዋጽኦ ያደረጉ ሼኮች፣ ዓለማዊ ትምህርት ያስተማሩ እንደዚሁም ደግሞ እስላማዊም ሃይማኖትም ሲያስተምሩ የነበሩ ትልልቅ ሼኮች ናቸው። ከዛም ደግሞ ቴክኖሎጂ ዓለም ላይ የደረሱ ሆነው ያሳተሟቸው ኪታቦች ናቸው። እንግዲህ የመጀመሪያ ከሀበሻ ታሪክ ጀምሮ፣ ከኢትዮጵያ ታሪክ ጀምሮ፣ እንዲሁም ደግሞ የሳውዲ የአረቡ ዓለምና እንዲህ የኛ ሀገር እምነቱ አገባብ ዙሪያ ላይ የሚያብራሩ ኪታቦችም አሉ። እንግዲህ ሁሉም የሀገራችን አሊሞች በተለያየ እስከ Egypt ም ድረስ በእግራቸው ሄደው የተማሩ ትልቅ ሼኮች ናቸው። የእነሱን ፎቶ ነው እንግዲህ የሚያሳየው። እንግዲህ በኢትዮጵያ ታሪክ ሁልጊዜ የሚዘከሩት ሀጅ መሐመድ ሳኒ ሀቢብ ናቸው። እነሱም እንግዲህ በተለይ ቁርአንንም የመጀመሪያ ወደ አማርኛ የተፈሰሩ ናቸው። በተለይ ወደ አዲስ አበባም ሳይመጡ በደሴ አካባቢ ወይዘሮ ስህን ትምህርት ቤት አካዳሚ ትምህርት የሚያስተምሩም እንደነበረ፣ እስከ አስመራ ድረስ ሄደው ያስተምሩም እንደነበረ ነው የሚያሳየው። ከዛ ወደ አዲስ አበባ ከመጡ ደግሞ ወደ አንዋር መስጂድ ላይ ኡመር ሰመተር የሚባል ትምህርት ቤት እዛ ላይ ሲያስተምሩ እንግዲህ በዛ እያለ ወደ አንዋር መስጂድ ዋና ኸጢብ ሆነውም ሲያገለግሉ የነበሩ ናቸው። በኢትዮጵያ እስልምና ጉዳይ እንግዲህ ከተመሰረተ ጊዜ ጀምሮ 1968 ጀምሮ በሊቀመንበርነት ለብዙ ዓመታት ሲያገለግሉ የነበሩ መስራች ነው ሲመሩ የነበሩ ትልቅ ሼክ ናቸው። እንግዲህ 1981 አካባቢ ነው እንግዲህ ያረፉት ማለት ነው። ሌሎቹም በተመሳሳይ እነ ሼህ ሰይድ መሐመድ ሷዲቅም እንግዲህ እነሱ በጣም በኢትዮጵያ ታሪክ ብዙ ያልታወቁ ነገር ግን ትልቅ ሚና የነበራቸው ሼክ ናቸው። እንደዚሁም ዓለማዊ ትምህርት ያስተምራሉ፣ ዲንንም ያስተምራሉ። በዚህ መንገድ የመጀመሪያ ኢትዮጵያን ታሪክ ታሪኩል አልሐበሻ ብለው ኪታብ ያሳተሙት ሼህ ሰይድ መሐመድ ሷዲቅ ናቸው። ለተለያየ በተለይ አፍሪካ ህብረት ሲመሰረት ከተለያየ ጎረቤት ሀገር ጋር ደብዳቤም ይጻጻፉም እንደነበረና ብዙ አዲስ አበባ መመስረት አለበት የሚል ትልልቅ ታሪክ የሰሩ ናቸው። በመንግስት በትርጉም ስራም ከ10 ዓመት በላይ ያገለገሉ ትልቅ ሼክ ናቸው ማለት ነው።
ግመል ተብሶ የልቡ ሞላ ባንቱ ተዳብሶ።
እዚህ ጋም የምታያቸው ወደ ኦሮሚያ አካባቢ ሆነው በዛ አካባቢ እንግዲህ በዓለም ደረጃ የሚታወቁ ትልልቅ ታሪክ የሰሩ ናቸው። እንግዲህ ለምሳሌ ሼህ በክሪ ሳፖሎ የሚባሉት ሼህ አቡበከር ኡስማን ይባላሉ። እነሱ ሳፖሎ ወደ ኦሮሚያ አካባቢ ላይ የዛ አካባቢ አባታቸው ገዥ የነበሩ ሆነው እነሱ Egypt አገር ነው እንግዲህ አዝሃር ተምረው የመጡት። ተመጡ በኋላ እነሱ በሚያስተምሩበት ማዕከላዊ በአባታቸው ቦታ ላይ ተተክተው ሲያስተምሩ የነበሩ ትልቅ ሼክ ናቸው። ሼክ ናቸው፣ ፈላስፋ ናቸው። እነ ሂሳብ እነ ሳይንስ ሁሉ የጻፉ ትልቅ ሼክ ናቸው ማለት ነው። ከዛም አልፎ እሱም ራሳቸው የፈጠሩት መግባቢያ ቋንቋ ሁሉ እስከ መፍጠር ደረጃ የደረሱ ትልልቅ ፈላስፋ ማለት ይቻላል። ይህ ቋንቋ እንግዲህ 1948 ላይ የነሱ ተማሪዎች ደረሳዎች ይግባቡበት እንደነበረ ነው የሚያሳየው። እንግዲህ አረበኛም ይመስላል፣ Roman number፣ ኦሮመኛ ብዙ አይነት ግዕዝም ነገር ይመስላል። ነገር ግን በዛን time እነሱ ደረሶቻቸውን ያስተምሩበትም እንደነበረ በዚህ ቋንቋ እንደሆነ ነው የሚያሳየው። ሀጂ አደም ሳዶ እነዚሁ በ political እንቅስቃሴ በጣም የሚታወቁ ናቸው። ዶክተር መሐመድ ረሻድ እንግዲህ ቁርአንን በኦሮመኛ የመጀመሪያ የተረጎሙ ናቸው። በ21 ዓመታቸው ሶሪያ ድረስ በእግር ሂደው እዛ አንድ መስጂድ ኢማም ሆኖ ሲያገለግሉ የነበሩ ትልቅ ሼክ ናቸው ማለት ነው።
የልቡ ሞላ ባንቱ ተዳብሶ ሸኳለኝ እኔም ናፍቆት አፍኜ።
እዛ ጋር የምታያቸው የጅማው አባጅፋር ናቸው። በጅማ አካባቢ እንግዲህ ይታወቃሉ። እነሱ ንጉስ የነበሩ የራሳቸውን ቤተ መንግስት እዛ አሁንም ድረስ ጅማ ያለ እነሱ በተለይ ያው በታሪክ ይታወቃሉ። ኢትዮጵያን ሙስሊሞች በተለይ ሀጅ በእግር በሚሄዱበት ጊዜ በዛን time ወደ 75 ሺህ ማሪያ ቴሬዛ የፈጀ ሳውዲ ላይ ህንፃ ያሰሩ ናቸው። እንግዲህ ባጭሩ ሌላው ታሪካቸው በርካታ የሀገር ታሪክ የሰሩ ትልቅ ንጉስ ማረፊያ ህንፃ ያሰሩ ናቸው ማለት ነው።
ካልገባበዙኝ እንዳልሽርሁኝ።
በተመሳሳይ ደግሞ ሸህ ሆጀሌ አልሐሰን መሐመድ እነሱ ቤኒሻንጉል ሆነው መነሻቸው እዛ አካባቢ ንጉስ የነበሩ like እንደ አባ ጅፋር ማለት ነው። ይሄ ቤተ መንግስታቸው እዚሁም አዲስ አበባ የሚገኝ ሆኖ ከአድዋ ጦርነትም ጋር እንደዚሁ ትልቅ ገድል የፈጸሙ ትልቅ ንጉስ ናቸው። እነ ሱልጣን መሐመድ ያዩ የአፋሩ ማለት ነው። እንግዲህ ከሱልጣን አሊ ሚራህ በፊት እዛ አካባቢ ላይ ንጉስ ሆነው ሲያገለግሉ የነበሩ ናቸው። ከዛ ሱልጣን አሊ ሚራህ ደግሞ በእነሱ ቦታ ተተክተው እነሱ በተመሳሳይ በ political ም ይሁን አስተዋጽኦ ያደረጉ ትልቅ ንጉስ ሼክ ናቸው ማለት ነው። እነ ሼህ ኢሳ ሐምዛ የቅጥባር ሼክ በተለይ እነሱ ሸሪዓ ፍርድ ቤት ኢትዮጵያ ውስጥ እንዲቋቋም ካደረጉ አንዱ ሼክ ናቸው። ከዛም በኋላ ደግሞ እዛ ውስጥ ቃዲ ሆነው ሲያገለግሉ የነበሩ ናቸው። ሼክ ናቸው እንደምታየው፣ ሙጃሂድ ናቸው እንደምታያቸው አለባበሳቸውም ፒያሳ ኑር መስጂድም እንዲሰራ አስተዋጽኦ ያደረጉ ናቸው።
ሙሐመድ ሸኳ ሲያመጣ ግመል ተብሶ የልቡ ሞላ ባንቱ ተዳብሶ።
ሙሉ በሙሉ እዚህ ያሉት የተሰበሰቡት ቅርሶች ሙሉ በሙሉ documentation ኣቸው የተሟላ ነው።
Documentation ኣቸው almost የተሟላ ነው ማለት ይቻላል። ያው document ኡንም ያው በሙዚየም በሚያዘው ሳይንስ almost እየሰራን ያለ ነው። እነዚህ ፊሊፕስ ሬዲዮ ሼህ ሰይድ መሐመድ ሷዲቅ የሚባሉ እነሱ ይጠቀሙት የነበረ ሬዲዮዋቸው ነው። ይሄ ደግሞ ኮፒ ማሽናቸው ነው። 1957 አካባቢ የተገዛ ሆኖ ነገር ግን በዛን ጊዜ እነሱ ሲጠቀሙበት የነበረ ማሽናቸው ነው ማለት ነው። በጣም ታሪካዊ ነው። እንግዲህ በደሴ የመጀመሪያ እንደሆነም ይነገራል። አይ በመንግስትም የመጀመሪያም እንደሆነ የሚል ይነገራል። ከ2004 ጀምሮ የድምጻችን ይሰማ የሚባል እንቅስቃሴዎች ነበሩና እነዛን እንቅስቃሴ ነው እንግዲህ የሚዘክረው። አጠቃላይ የነበሩትን ሂደቶች የነበረውን challenge አጠቃላይ እነሱ ነው የሚያሳየው። ከዛ የነበረውን ደግሞ ትውውቅ ለምሳሌ የተቋማዊ ለውጥ የሙስሊሞችን መፍትሄ አፈላላጊ ከእነሱና ከክቡር ጠቅላይ ሚኒስትር ዶክተር አብይ ጋር ያደረጉትን ትውውቅ፣ ያደረጓቸውን ውይይቶች፣ በየሆቴሉ ያደረጉትን ስብሰባዎች አጠቃላይ ሂደቶች ነው እንግዲህ የሚያሳየው ማለት ነው።
የኢስላማ ሂደት በተለይ እንደ ሀገርም ሌሎች ሀገርም ምሳሌ የሚሆን ሰላማዊ የትግል ስልት የታየበት፣ ከዛም ደግሞ ውጤቱን ታይቶ መፍትሄ የመጣበት፣ ከዛ በኋላ ብዙ እርቆች፣ ስምምነቶች፣ መግባባቶች የመጡበት ነበረ እና ይህንን ሀሳብ ደግሞ ብዙ የሃይማኖቱ መምህራን፣ ኡስታዞች ሀሳቦችን ያነሳሉ፣ ጸሐፊያንም አይደለም።
ሙሐመድ ሸኳ ሲያመጣ ግመል ተብሶ።
የምትመለከቱት በተለያየ ሀገራችን ክፍሎች ትልልቅ ሼኮች፣ ትልልቅ መሻይኮች ያው በዚህ መንገድ ነበር የሚያስተምሩት የነበረው የሚለውን ነገር ለማሳየት ነው። ሼኹ እዛ አካባቢ ላይ ይቀመጣሉ። አጎዛ፣ ከሌ ወይም ሙሰላ እዛ አካባቢ ምንም ሳይመቻቸው ሳይደላቸው በዚህ መንገድ ነበር ትውልድን ሲያስተምሩ የነበረው የሚለው ነገር ለማሳየት ነው። ከዛም ደግሞ ቁርአን በዚህ ጣውላ ለውህ ይባላል። በዚህ መልኩ እየከተቡ እየጻፉ ያስተምሩም እንደነበረ ነው የሚያሳየው። ወደዚህ የምናያቸው መግቢያ ላይ እንዳወራ ነው ኪታቦች ናቸው። እንግዲህ ከቁርአኖች አሉ፣ ተፍሲሮች፣ ሐዲሶች አሉ። እንደዚሁም ደግሞ ዓለማዊ የሆኑ እውቀቶች አሉ፣ ሳይንሶች አሉ፣ አስትሮኖሚ እውቀቶች አሉ። አጠቃላይ እነዚህም ሁሉ በእጅ እየከተቡ ያስተምሩም እንደነበረ ነው እንግዲህ የሚያሳየው።
ግመል ተብሶ የልቡ ሞላ ባንቱ ተዳብሶ።
እነዚህ በህይወት ያሉ ትልልቅ ሼኮች ከጎበኙ በኋላ ስጦታ ያበረከቱት ነው። ለምሳሌ የአዲስ አበባ ከተማ ቱሪዝም ቢሮ ለዚህ ሙዚየም ስጦታ ያበረከተው ነው፣ ካባ ማለት ነው። እነዚህ ሼህ አብደላ እንድሪስ ይባላሉ። እንግዲህ በሀገራችን የሚታወቁ እስከ አዝሃር ድረስ በእግር ሄደው የተማሩ ናቸው። መላው አውሮፓ ዓለም የተንቀሳቀሱ እነሱ የሚለብሱት አልባሳት ስጦታ አበርክተው ነው። ሙፍቲ ሀጂ ኡመር እንድሪስ ይህን ሙዚየም ከጎበኙ በኋላ የእነሱን የሚጠቀሙበትን አልባሳት ካባቸውን ወይም ደግሞ ከዘራቸውንም ጭምር ለዚህ ሙዚየም ያበረከቱት ነው ማለት ነው። እነዚህ ሼህ ሰዒድ የሱፍ በታላቁ አንዋር መስጂድ ከሀጅ መሐመድ ሳኒ ሀቢብ ጊዜ ጀምሮ የነበሩ የኢትዮጵያ እስልምና ጉዳይም ሲያገለግሉ የነበሩ ናቸው። በዛ በአንዋር መስጂድ ላይ ሐዲስ፣ ተፍሲር፣ ቁርአን ሲያስተምሩ የነበሩ ትልቅ ሼክ ናቸው። እነሱ የሚጠቀሙት የነበረ ካባቸው ስጦታ አበርክተው ነው ማለት ነው። ሌሎቹ ደግሞ በህይወት የሌሉ ነገር ግን እነሱ የሚጠቀሟቸው የነበሩ ውስጥ ላይ የሻቸው አሊሞች እነሱ ሲጠቀሙት የነበረ ነው ማለት ነው። እነዚህም ውስጥ ላይ ያየሻቸው አሊሞች እነሱ የሚለብሷቸው የነበሩ አልባሳቶች፣ ተስቢሃቸው፣ ጥምጣማቸው፣ ካባቸው አጠቃላይ ከዘራዎቻቸው እዛ ጋር አሉ። አጠቃላይ እነሱ የሚለብሷቸው የነበሩ አልባሳቶች ናቸው ማለት ነው። አጠቃላይ ውስጥ ላይ ያየሻቸው ማለት ነው።
ሸኳ ሲያመጣ ግመል ተብሶ የልቡ
አጠቃላይ እንደ ቢላሉል ሀበሽ ሙዚየም ምንድን ነው ማሳካት የምትፈልጉት?
አዎ፣ በሙዚየሙ የታሰቡ ነገሮች አሉ ብዙ። ያው እንደምታየው የሀገርን ታሪክ የሚዘክር ነው። ግን ያየሽው ቦታ የሀገርን ታሪክ የምታሳይበት ቦታ አይደለም። የቦታ እጥረት አለ። እንግዲህ ይህን ቦታ አይቶ ይህንን ነገሮች አይቶ መንግስት ራሱን የቻለ ቦታ ቢያገኝ ቢሰጥ እዛ ቦታ ላይ የበለጠ ለመስራት እና እዛ ቦታ ላይ ታሪኮችን ሰብስቦ በደንብ የማደራጀት የጎብኚውንም ፍሰት በደንብ የሚያስኬድበትን መንገድም እሱም ታስቧል። በድጋሚ ደግሞ የተለያየ የሀገሪቱ ክፍል ላይ ሁሉንም አካታች ሙዚየም ለማድረግ collect የማድረግ ታሪኮችን የመሰብሰብ እቅዶችም አሉ። እቅዶች እንግዲህ ብዙ ነው የታቀደው። አጠቃላይ በተለይ የመረጃዎችን ወደ archive ውስጥ ገብቶ ሰዎች በ social ውጭ ያሉ ሰዎች ያንን በቴክኖሎጂ ተጠቅሞ የሚጎበኙበትን መንገድም ሰሞኑን ኦንላይን መንገድ ሰሞኑን እየተሰራ ነው። በቅርቡ ይጀምራል፣ ይጀምር ይመስለኛል ኢንሻአላህ። የማዘመን ስራዎችም የውጭ ሀገር ስታንዳርዶችንም የመስራትም እቅዶች ታስቧል። አንድ ሰው እዚህ ሙዚየም ላይ ሲገባ ያለ አስጎበኝ በራሱ መንገድ earphone አድርጎ የሚጎበኝበት መንገድም እሱም ሰሞኑን ብዙ ስራዎችን እየሰራን ነው። በዛ መንገድ እንግዲህ ይህን ነገሮችን እያሰብን በደንብ እንሄዳለን፣ እንጓዛለን የሚል እሳቤ አለን ማለት ነው። ኢንሻአላህ።
እንግዲህ ማዕከሉ የመረዳጃ ማህበሩ library ም አለው አይደለም? Library ም አለው። Library ዎቹ ደግሞ ጥናትና ምርምር ለሚያደርጉ፣ ለሚያነቡ፣ መጎብኘት ለሚፈልጉ ሰዎች 24 ሰዓት ክፍት ነው አይደለም?
ክፍት ነው።
በጣም እናመሰግናለን።
ሙሐመድዬ ሙሐመድዬ ሸኳ ሲያመጣ።
ተመልካቾቻችን፣ በቢላሉል ሀበሽ በነበረን ቆይታ በጣም ብዙ ታሪኮችን፣ ቅርሶችን አይተናል። ከ510 ዓመት በላይ የቆዩ ኪታቦችን ተመልክተናል። ለሀገር ባለውለታ የሆኑ፣ ለሃይማኖቱ ባለውለታ የሆኑ፣ እስልምና እንዲስፋፋ ትልቅ አስተዋጽኦ የነበራቸው መሪዎችን፣ በጣም ብዙ ሸሆችን፣ አመራሮችንም ተመልክተናል ማለት ነው። እንግዲህ ዛሬ ላይ ስናወራ ይህን ጉዳይ ዛሬ ራሱን ችሎ አይቆምም። ትላንት የነበረ ታሪክን አንድ ላይ ይጋራል። ትላንት የነበረ ታሪክን ታሳቢ በማድረግ ዛሬ ላይ ሰርቶ ለነገ ትውልድ ደግሞ ማስረከብ ትልቅ የቤት ስራ የሚጠይቅ ነው። ቢላሉ ሀበሽ ሙዚየም መታችሁ ብትጎበኙ ብታዩ በጣም ብዙ ታተርፋላችሁ ማለት እንወዳለን። እኔ እዚህ በነበረኝ ቆይታዬ በጣም ብዙ ነገሮችን ተምሬያለሁ፣ አይቻለሁ። ጥሩ ቆይታ ነበረኝ። ቆይታዬን በጣም ወድጀዋለሁ። በያላችሁበት መልካም በዓል ይሁንላችሁ።